ኑ ሀገሬን እናዋልዳት። በሙሐዘ ጥበባት ዲያቆን ዳንኤል ክብረት። አዋላጇ ጠፍታ ልጁም በእግሩ ወጥቶ፣ እናቲቱ ሞተች ልጅየውም ሞቶ የሚል የለቅሶ ግጥም አለ። ነፍሰ ጡር እናት ስትወልድ ልጁ በእግሩ ከወጣ አደጋ ነው ይባላል። ጎበዝ አዋላጅ አግኝታ ልጁ በአናቱ እንዲመጣ ልታግዛት ይገባል። ያ ካልሆነ ግን ባልተስተካከለ መንገድ የመጣውን ልጅ ለመውለድ የምታምጠው እናት ለረዥም ጊዜ በማማጧ የተነሳ ደክማ ለሞት ትዳረጋለች። ልጇም የመሞት ዕጣ ፈንታ ይገጥመዋል። መውለድ ደስታ የሚሆነው ልጁ በሰላም ተወልዶ ለእናቱ ጤናና ደስታ ካመጣ ነው። መውለድ ካልተስተካከለ ማርገዝ ብቻውን ድካም ነው። ለዚህ ነው ነፍሰ ጡሮች በሕክምና እርዳታ ሲታገዙ ቆይተው በሕክምና እርዳታ እንዲወልዱ የሚመከረው። ሀገር ለውጥን ልትወልድ የምትችለው የለውጥን ጽንስ በጤናማ መልኩ አርግዛ በጤናማ መልኩ እንድትወልድ የሚረዷትን ሐኪሞች ካገኘች ነው። ጽንሱ ጤናማ መሆኑን በየጊዜው የሚከታተሉ፣ ችግር ሲፈጠር ወዲያው መፍትሄ የሚሰጡ፣ ስትወልድም ልጁም እናቲቱም ጤንነታቸው በተጠበቀበት መንገድ እንድትወልድ የሚረዱ አዋላጅ ሐኪሞች ያስፈልጓታል። ይህ ሲጠፋ ልጁም እናቲቱም ለሞት ይዳረጋሉ። ኢትዮጵያ ብዙ ጊዜ ለውጥን ጸንሳ ታውቃለች። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። በዚህ ምክንያትም ብዙ ጊዜ ልጇ ሞቶባታል። ያውም በእርሷም ላይ ከባድ አደጋ አድርሶ ማኅፀኗን ጎድቷት ስለሚሄድ ሌላ ልጅ ለመጸነስ ዘመናትን እንዲፈጅባት አድርጎ። የቅርቡ ታሪካችንን እንኳ ብንመለከተው የልጅ ኢያሱን ዘመን ጸንሳ ነበር። ነገር ግን ካለፉት ዘመን በተለየ ሁሉም ኢትዮጵያዊ በሀገሩ ሂደት ባለቤት እንዲሆን ከዘመኑ በቀደመ ሐሳብ የተነሳውን ወጣቱን ንጉሥ ሐሳቡን የሚያዋልድለትና ጽንሱ በእግሩ መጥቶ እናቱንም ራሱንም እንዳይገድል የሚያደርግ ሐኪም አጥቶ ሀገሪቱ ያንን ዕድል አመከነችው። የተገኙት አዋላጆች ሳይሆኑ አምካኞች ነበሩ። ልክ ፈርዖን በግብፅ እስራኤላውያን ላይ አሰማርቷቸው እንደነበሩት የአዋላጅ አምካኞች። በ1966 ዓ.ም. ሌላ የለውጥ ልጅ ጸነሰች። ሀገሪቱን ወደ ተሻለ ስርዓት ሊወስድ የሚችል ተስፋ የሰነቀ ልጅ ምን ዋጋ አለው? አዋላጆች አላገኘችም። ልጁን ጤናማ ሆኖ እንዲወለድ ከማገዝ ይልቅ አዋላጆቹ እርስ በእርሳቸው ሲጨፋጨፉና ሲቧቀሱ ልጁ ታሪክ የጣለብንን ኃላፊነት ለመወጣት ብለው በተነሱ የወታደር አጨናጋፊዎች እጅ ወደቀ። አንዲት የገጠር ሴት ለመውለድ ደርሳ አዋላጅ ጠራች። የቀን ጎዶሎ ሆኖባት የማይችል ሰው እጅ ወደቀችና እርሷም ልጇም ሞቱ። አልቃሽ እንዲህ ያለ ክፉ ቀን ክፉ ሰው ላይ ጥሏት እንኳን ልጅ ልታገኝ እርሷንም ገደሏት ብላ ገጠመች ይባላል። ኢትዮጵያም በ66 እንዲህ ነው የሆነችው። ሐኪሞች ልጆቿ የራሷን ልጅ ማዋለድና ማሳደግ ሲገባቸው የማደጎ ልጅ ከሶቪየት አምጥተው ልጅሽ ይሄ ነው አሏት። በማዕፀኗ የተጸነሰውን የራሷን ልጅ ገለው የሰው ልጅ ያሳቀፏት። የአዋላጆቹ ጠብም ልጇን እንዴት እናዋልዳት መሆኑ ቀርቶ የትኛውን ልጅ ትታቀፍ የሚለው ላይ ሆነ። እንኳን አዲስ ልጅ ልትወልድ እርሷም በወሊድ ምክንያት በተከሰተ ሕመም ለዘመናት ትሰቃይ ጀመር። ያ ዘመን አልፎ 1983 ዓ.ም. መጣ። ሁሉንም ያሳተፈ፣ የህብረተሰብም የሐሳብም ብዝሃነትን የተቀበለ፣ ሀገሪቱ ስትመኘው የኖረችውን ልጅ ልትወልድ የምትችልበት ዕድል ገጠማት። አሁንም ግን አዋላጆች ጠፉም። ያንን ለውጥ በፖለቲካ ብስለት፣ በእውቀትና በትዕግስት፣ በአመራርና በጥበብ አዋልደው ሀገሬ ዴሞክራሲና እድገትን ከነቃጭሉ ዱብ እንድታደርግ የሚያስችሉ አዋላጆች ጠፉ። ሁሉም የራሱን ብቻ ሲሰማና ልጁ እንዲጸነስ የታገልኩት እኔ ነኝና እኔ ብቻ ልወስን ሲል ሀገሬ ልጇን አጣችው። እርሷ ለመጽነስ እንጂ ለመውለድ ሳትታደል ቀረች። ከሕዝቡ አብራክ ተከፍሎ በኢትዮጵያ ማዕፀን የተጸነሰውን ያንኑ ልጇን ተባብሮ ከማሳደግና እርሱኑ ተከባክቦ ከማሳደግ ይልቅ አሁንም ኮሚኒዝሙን፣ ማኦኢዝሙን፣ ዴሞክራሲውን ቀያይጠን እንደ አሻንጉሊት ሰፍተን ልጅሽ ይሄ ነው አልናት። የብሔረሰቦችን ጥያቄ ልንግባባበትና ሀገር ልንመሰርትበት በምንችለው መንገድ መፍትሄውን መውለድ ሲገባን ዘወትር የሚያጣላንንና የሚያበጣብጠንን የማደጎ ልጅ አመጣን። ከራሳችን አብራክ በራሳችን ማዕፀን ለእኛ የሚሆን የፌዴራሊዝም ልጅ ልንወልድ ሲገባን የማደጎ ልጅ አመጣን። ይሄው አሁን በሂደት ልጁ የእኛ ልጅ አለመሆኑን፣ ኢትዮጵያ የወለደችው ልጅ አለመሆኑን እየነገረን ነው። ከእኛ ፍላጎት፣ ባህል፣ አስተሳሰብና ታሪክ ጋር መኖር አቅቶት የገዛ ልጃችን ዕዳ ነው የሆነብን። ሀገሬ ልጅ አልወጣላትም። በ1997 ዓ.ም. ሀገሬ ሌላ ልጅ ጸንሳ ነበር። ዴሞክራሲን፣ የአስተሳሰብ ብዝሃነትን ልትወልድ ነበር። እኛም ትወልዳለች ብለን የገንፎውንና የአጥሚቱን እህል አዘጋጅተን ነበር። ግን ምን ያደርጋል፣ ሐኪም አላገኘችም። እኔ ብቻ የሚል ሐኪም ገጥሟት፣ የዛሬውን እንጂ የነገውን የማያይ ስግብግብ አዋላጅ ገጥሟት፣ ምንጊዜም በሆስፒታሉ ውስጥ ብቸኛው ስፔሻሊስት ሐኪም እየተባለ መኖር የሚወድ ራስ ወዳድ ሐኪም ገጥሟት፣ ጊዜያዊ ችግሮችን ለዘላቂ ጥቅም ሲል መታገስ የማይችል ሐኪም ገጥሟት፣ ወይ ሁሉን ማግኘት አሊያም ሁሉን ማጣት የሚባል የማዋለጃ መሳሪያ የያዘ ሐኪም ገጥሟት ሀገሬ ልጇ ሞተባት። እርሷም ትጸንሳለች፣ እኛም እንፈጫለን። ለልቅሶ ነው እንጂ ለእልልታ አልታደልን አላሉ። ሐዘን የጎዳው ባል ሚስቱ በጸነሰች ቁጥር ለእርሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደች ተብሎ እልል ሳይባል ሞተባት ተብሎ ይለቀሳል። ይህ ነበር ባልን እንዲህ እንዲያንጎራጉር ያደረገው። ሀገሬም እንዲህ ነው የሆነችው። አሁንም ሀገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግስት፣ የብዙሃኑን ውክልና የሚያረጋግጥ ዴሞክራሲያዊ ሂደት፣ የትብብር መነሻ የሚሆን፣ ከአጥር ይልቅ ድልድይ የሚገነባ ፌዴራሊዝም፣ ሰብአዊና ዴሞክራሲያዊ መብቶችን የሚያከብርና የሚጠብቅ የፖለቲካ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን፣ እኔ ከሞትኩ ሰርዶ አይብቀልና እኔ ብቻ አውቅላችኋለውን፣ እኔን ምን አገባኝና እኔ የለሁበትምን፣ አግላይነትና ጠቅላይነትን፣ ጥገናዊነትንና ጊዜያዊነትን ትተን ሀገሬ ለሁላችንም የሚሆን፣ ሁላችንም እልል ብለን የምንቀበለው፣ ሁላችንም የአራስ ጥሪ የምናመጣለት፣ ሁላችንም በመወለዱ ገንፎ የምንበላበት፣ ሁላችንም ልደቱን የምናከብርለት፣ ከሩቅ ያሉት እንደ ሰብአ ሰገል ነግሰው ከቅርብ ያሉት እንደ እረኞቹ ነቅተው ሄደው የሚያመሰግኑት ልጅ እንዲወለድልን ማዋለድ አለብን። ምሁራኑ፣ የፖለቲካ ልሂቃን፣ ደጋፊዎች፣ ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋንያን፣ ነጋዴያን፣ ወጣቶችና ሴቶች፣ የአገር ሽማግሌዎችና ወታደራዊ አለቆች ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት። አንዱ እግሩን፣ አንዱ እጁን፣ አንዱ ጆሮውን፣ አንዱ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱን ልጅ ለማዋለድ ቢጥር ልጁ ይሞታል እንጂ ልጅ አይሆንም። ሀገሬም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጆች ሞተውባት በስተመጨረሻ ተወልዶ የሚያድግላትን ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለቷ ነው። ሀገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና ኃይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግዴለሽነትና ራስ ወዳድነት አላራመደንም። አሁን ሰከን ብሎ ከስሜታዊነትም ወጥቶ ሀገሬ የጸነሰችው ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ ሀገሬን እናዋልዳት። ኑ እስከ መቼ ልጅ ይሞትባት? በሙሐዘ ጥበባት ዲያቆን ዳንኤል ክብረት። ኑ ሀገሬን እናዋልዳትና ሌሎችም ከተሰኘው የወግ መጽሐፍ የተወሰደ።